ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ይሄ መመኪያ የሚሆን አይደለም። ይሄ አጋንንት አስመላኪ demonic ነው። እዚህ ጋር እንደምትሉ demonic ይሉታል። አጋንንት አስመላኪ ነው። በጣዖት በመንፈስ ተጨንቆ የሚኖር ነው። ከዚህ ጋር መዝፈን አሁን ከሲኦል ጋር አብሮ የመኖር፣ ከዲያብሎስ ጋር መዝፈን አሁን ምን ያኮራል? ምንም ያኮራ ነገር የለውም። እውነት ለመናገር እኛ ወንድማችንን እንፈልገዋለን። በጣም ንጹህ ልጅ እንደሆነ እናውቃለን። ልቡ ንጹህ ነው። በጣም የሚያሳዝን ልጅ ነው። በብዙ መልኩ ሮፍናን የምናውቀው ልጅ ነው። እውነት ለመናገር ጨዋነት ያለው ልጅ ነው። ልቡ በጣም ስስ ነው። እንደው እንኳ ከስጋ እንኳ ተቆጥቦ የሚኖር ልጅ፣ አትክልት እየበላ የሚኖር፣ በጣም ብዙ ጨዋነት ያለበት፣ መጠጥ ማይጠጣ፣ ብዙ ነገር profile እንዳለው እኛ ሮፍናንን እናውቃለን። ነገር ግን ምንድን ነው፣ ለዘላለም እንዳይጠፋ፣ ነፍሱም እንዳትጠፋ፣ እሱም ደግሞ ሳያቅ ብዙ ኢትዮጵያውያንን ይዞ ገደል እንዳይገባ፣ ከነዚህ አጋንንቶች ጋር ተገናኝቶም ብዙ ሚሊዮን ኢትዮጵያውያን ይዞብን ገደል እንዳይገባ፣ ከነዚህ አጋንንት አስመላኪዎች ጋር አብሮ አጋንንት ልጆቻችንን እንዳያስመልክ ከመጓጓት ነው፣ ከክፋት አይደለም። ያንን እኛ እንፈልገዋለን። ምክንያቱም በፍጹም ለእኛ ለሮፍናን እኛ መጥፎ ነገር የለንም። እሱም ሳያውቅ ወደ ሌላ ነገር እንዳይገባ፣ እንደገናም ደግሞ እሱ አውቆትም ሳያውቀው ነፍሱን አስፈርሞ ከእንደዚህ አይነት demonic ና አጋንንት ነፍስ ሻጮችና አሻጮች ጋር አብሮ ተመድቦ ገብቶ ሚሊየን ኢትዮጵያውያንን ሞዴል እሱን ስለሚያርገውት አብሮ ተያይዘው ገደል እንዳይገቡ፣ በጣም ብዙ ግብረሰዶሞች እንዳይፈበረኩ፣ በጣም ብዙ ዘግናኝ መንፈስ ውስጥ የተጨመቁ ልጆች እንዳይገቡብን ከመስጋት አንጻር ነው እንጂ ከክፋት አይደለም።
ሣድስ።
ክቡራትና ክቡራን የሣድስ ቤተሰቦቻችን መልካም ዜና አለላችሁ። በውጭ ሀገርም ሆነ በሀገር ውስጥ የምትኖሩ የመኖሪያ አፓርትመንቶች፣ የንግድ ሱቆችን የመግዛት ፍላጎት ያላችሁ ሁሉ በቅንነት የሚያግዛችሁና የሚያማክራችሁ በዘርፉ የላቀ እውቀት ያለው የሪል ስቴት ሽያጭ አማካሪና የዚህም ፕሮግራም ወደ እናንተ እንዲደርስ ስፖንሰር ያደረገልን አቤኔዘር እናንተን ለማማከር ለማገዝ 24 ሰዓት ዝግጁ ነው። ጥንቅቅ ብለው ያለቁ፣ በግንባታ ላይ ያሉ አሊያም 10% ከፍለው ቀሪውን በ2 ዓመትና ከዚያ በላይ የሚከፍሏቸው፣ ቢፈልጉ ደግሞ 30% ወይም ደግሞ 50% ከፍለው ቀሪውን በ20 ዓመት ረጋ ብለው እንዲከፍሉ የባንክ ብድር አዘጋጅተውላችኋል። እነዚህን ቤቶች እንደ ፍላጎታችሁ ለመግዛትና ለማግኘት አቤኔዘርን አግኙት፣ ደውሉለት። በጣም ጎበዝና ትጉህ ሰው ነው። በ0903 64 03 13 ላይ ደውሉላቸው። መልካም ፕሮግራም ይሆንላችሁ።
ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምን አላችሁ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ በዛሬው ፕሮግራማችን ውድ ቤተሰቦቼ ሁለት ወሳኝ ጉዳዮች ላይ ትኩረት አደርግላችኋለሁ። የመጀመሪያው አጀንዳዬ የሮፍናንን ኮንሰርት ይመለከታል። በውሸት የታጀበ አደገኛ ማጭበርበሪያ የሰማንበት ጊዜ ነው። ምንድን ነው ጉዳዩ? በደንብ አድርጌ ያሳያችኋለሁ። በዋነኝነት እንደገና እዚህ የምትመለከቱት የ hurricane ጉዳይ፣ Hurricane ቤሪል የሚባለው በጣም ወሳኝ ነገር የምንሰማበት ነው። ይሄ hurricane እንደምታውቁት already አሁን ዓለማችን በዚህ hurricane ግራ ተጋብታለች። ሳይንስ ፉርሽ የሆነበት ወይም ደግሞ የሳይንስ ትንተና ይሄን hurricane ተመልክቶ dismissed የሆነ ወይም ደግሞ በጣም በጣም የሚያሳዝን ደረጃ ላይ ሳይንስ የደረሰበት ወይም ደግሞ አሁን ያለንበትን ዘመን ሳይንስ መተንበይ ያልቻለበት ጊዜ ላይ እንዳለን በደንብ የሚያሳይ ነው። ይህንን ነገር በደንብ አድርጌ አሳያችኋለሁ። ውድ ቤተሰቦቼ፣ ትውልድን ልናተርፍ ይገባናል። ባለንበት ዘመን ላይ ደግሞ በትክክለኛው ደግሞ የእግዚአብሔርን ቃል ትውልዱ ሊረዳው ይገባል። ውድ ቤተሰቦቼ፣ ልዑል እግዚአብሔር እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ እየመጣ ነው። ዓለማችን ለፍርድ ልትዘጋጅ ይገባል። ያለነው በዘመን ፍጻሜ ላይ ነው። ለማንኛውም ነገር ለማንኛውም ሰው ምንም አጀንዳ የለንም። አጀንዳችን ከሰማይ ነው። ልዑል እግዚአብሔር እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዘመን ፍጻሜ ፍርድ እየመጣ ባለበት በዚህ ጊዜ ላይ ትውልድን የሚበላ፣ የትውልድን አስተሳሰብ ልክ እንደ ነቀርሳና እንደ ነቀዝ የሚበላ አስተሳሰብን ሁሉ ከፊት ለፊት ሆነን fight እናደርጋለን። በዚህም የተነሳ አሁን ባለበት ሁኔታ ላይ የምንሰማቸውን ነገሮች ሁሉ በጥንቃቄ እንድትዋጁት ያስፈልጋል። ዘመኑን ዋጁ ውድ ቤተሰቦቼ፣ ነግሬያቸዋለሁ። ይሄን hurricane ተመልክቶ እንኳ ማለት ነው ዓለም ግራ የተጋባችበት ትንተና ነው ማለት ነው። ግራ የተጋባችበት ይሄን hurricane ተመልክቶ አሁን የዓለም ሳይንቲስቶች በብዙ በብዙ መልኩ ነው እያወሩ እየተወያዩ ያሉት። ምን እየተከናወነ እንደሆነ ሊያውቁ አልቻሉም። እንደሰማችሁት ዓለማችን በራሷ በዚህ hurricane የተነሳ አደገኛ ስጋት ላይ ነው ያለችው። እየተነገሩ ያሉ ነገሮች በጠቅላላ ስትሰሟቸው ደግሞ ውድ ቤተሰቦቼ እግዚአብሔር በእውነት በዚህ ዘመን ላይ ምን አይነት ቅጣት እያሳየ ለምድሪቱ፣ ምን አይነት ጨካኝ በትሩን እግዚአብሔር ለቆት፣ ማለትም እግዚአብሔር protection ኑን ነው የሚያነሳው። ጥበቃውን ሲያነሳ ዓለም በብዙ chaos ውስጥ ነው የምትገኘው። ዓለም በብዙ ውጥረት ውስጥ፣ ውድመት ውስጥ ነው የምትገባው። እግዚአብሔር ጠባቂነቱን ከምድራችን ላይ እያነሳ ነው። ምክንያቱም ምድራችን ለዓለም ለእግዚአብሔር ጠላት ሆና የተገኘችበት ነው። ጸረ ክርስቶስ ሆና ምድራችን የቆመችበት ጊዜ ነው። ዓለማችን በጠቅላላ ላይ ሳይንቲስቱ፣ ሌላም በጠቅላላ ልዑል እግዚአብሔርን እየተሳደበ ባለበት በዚህ ጊዜ እግዚአብሔር ጥበቃውን እያነሳ ያለበት ጊዜ መሆኑን ማሳያ Hurricane ቤሪል ነው። ባለፈው ነቅዝሜ አስቀድሜ ነግሬያቸዋለሁ። በግልጽ የተናገርኩት ነገር አለ። ይሄ አሁን ያለው ይሄ hurricane ከአንድ ወር አስቀድሜ በደንብ ነግሬያቸዋለሁ። ተጠንቀቁ፣ አሜሪካ ውስጥ ያሉ ጸልዩ ይላል። እኔ ቪዲዮን በጣም ደጋግማችሁ ወደኋላ እንድታዩ ከአንድ ወር በፊት የሰራው ቪዲዮ ነው። ትጉና ጸልዩ። አሜሪካ ቀጣይ ወሯ በፈተና ውስጥ የሚያልፍ ይሆናል። ይሄ hurricane መነሻው አካባቢ ላይ እንደሚታወቀው እንግዲህ hurricane ሆኖ ከተነሳበት ጊዜ ጀምሮ የካሪቢያን ሀገሮችን ሁሉ አጥለቅልቆ አውድሞ ካለፈ በኋላ እንደገናም ደግሞ ጀማይካን ሁሉ አውድሞ ሲያበቃ ሜክሲኮ እየገባ ነው በሚባልበት ሰዓት ላይ no ሲተነብዩና ሲናገሩ ከሰማችኋቸው በፍጹም ይሄ ሊሆን የሚችለው ይሄድ ሄድና ከዚህ በፊት እንደሚታወቀው decline ያደርጋል፣ ከ hurricane ነቱ quality ይወጣል እየተባለ ነበር ሲነገር የነበረው። ከ hurricane quality ው hurricane ከመሆን እየቀነሰ ይመጣል። Category 1፣ category 2 እያለ፣ 2፣ 1 እያለ እየቀዘቀዘ ይመጣል የሚል የሳይንስ prediction ተሰርቶ ነበር። የሳይንስ ትንተና ተሰርቶ ነበር መጀመሪያው አካባቢ ይሄ hurricane ሲነሳ። ምክንያቱም ሳይንስ የሚያውቀው ይሄ hurricane ተመልክቶ እንደ ማንኛውም hurricane ነው ብሎ አይደለም። No፣ እንደ ማንኛውም hurricane አይደለም። ይሄ የእግዚአብሔር ጠባቂነት ከምድር ላይ እየተነሳ እንደሆነ የሚያሳየው Hurricane ቤሪል ነው። ያው እግዚአብሔር ምስክሬን ታዩታላችሁ ደጋግማችሁ። አሁን በእነዚህ ጥቂት በአንድ ወር ውስጥ በተለይ ነሐሴ፣ መስከረም፣ ጥቅምት የሚከሰቱ hurricane ኖች በጣም አደገኛ አደገኛ hurricane ኖች አሜሪካንን ይመታሉ። ይሄ ደግሞ ማሳያ ማስጠንቀቂያ ነው። ለዓለም የሚተላለፍ ታላቅ መልእክት ነው። የእግዚአብሔር ማስጠንቀቂያ ነው። ደግምላችኋለሁ። አሁን ስሙኝ። አደገኛ አደገኛ hurricane ኖች by the way ሌላ hurricane ገና እየተጸነሰ ያለ hurricane አለ። በጣም አደገኛ hurricane ማለት በጣም አደገኛ አደገኛ hurricane ኖች እየተጸነሱ ይገኛሉ። እነዚህም በቀጣይ ከፈለጋችሁ ዝርዝሩ ነግራችኋለሁ። ማለት የ hurricane ኖቹ ከተጸነሱ በኋላ ስም የሚሰጣቸው ነገር ግን ምን አይነት hurricane ኖች ምን ቦታ ላይ rise ሊያደርጉ እንደሚችሉ መረጃውን ከፈለጋችሁ አካፍላችኋለሁ። Reality የምነግራችሁ ግን ቀጣዮቹ ወራት ለአሜሪካ በጣም አደገኛ ናቸው። ይሄ አሁን Hurricane ቤሪል ሜክሲኮን ካለፈ በኋላ አሁን ወደ ቴክሳስ እየመጣ ነው። አሜሪካ ቴክሳስ እየደረሰ እየሄደ ነው። ሲሄድ በፊት እየቀዘቀዘ በቃ ልክ land ሲያገኝ ወይም መሬታማ ቦታዎችን ሲያገኝ እየቀዘቀዘ ከ hurricane ነቱ እየወጣ ይገኛል ብለው ነበር ያሰቡት። አይደለም። በዛም የተነሳ አሁን የተደረጉ ጥናቶች የሚያሳዩት strengthen እያደረገ እየጠነከረ እየሄደ ነው ነው እየጠነከረ እየሄደ ነው። እንደገናም ደግሞ በተለይ ቴክሳስ ላይ ሲደርስ organized ሆኖ፣ more organized ሆኖ ይሄዳል። ይሄን ዜና ስሙት። አሁን የሲኤንኤን ዘገባ ነው። ሲኤንኤን ነው የዘገበው። እዚህ ጋር እንደምታዩት የሲኤንኤን ዘገባ ታያላችሁ። የሲኤንኤን ዘገባ ነው ይሄ። እዚህ ጋር እንደምታዩት የሲኤንኤን ዘገባ ነው። Weather ላይ ሲኤንኤን የዘገበው ነው። እዛ ላይ በግልጽ ያሳያችኋል የሚለውም ነገር ቤሪል ነው የሚለው። እዚህ ጋር እንደምትመለከቱት ቤሪል፣ Hurricane Beryl expected to make landfall in Texas as hurricane፣ እንደ hurricane ሆኖ strengthened ሆኖ ነው ወደ መሬት የሚወርደው የሚለውን ዘገባውን ቢቢሲ በደንብ አሰንቧቸዋል። እዚህ ላይ Beryl is becoming strong, stronger, stronger፣ እዚህ ጋር እንደሚያያችሁ stronger ይላል። አሜሪካ ውስጥ ላላችሁ stronger and stronger and more organized and organized, more organized፣ በጣም ተጠነካክሮና stronger ጠንካራ ሆኖ ይጠበቃል። አሁን በቴክሳስ ላይ ማለት ነው። ስለዚህ ውድ ቤተሰቦቼ ምንም አላችሁ ብኑ ይሄን Beryl currently has maximum sustained wind of 65 miles per hour, is located 195 miles southwest of Corpus Christi በሚባለው ቦታ አካባቢ ላይ አሁን እየተምዘገዘገ ነው።
በእነዚህ ጥቂት 50 ደቂቃዎች ውስጥ ነው የምነግራችሁ። የኔ ካወራው በፊት the storm's forward speed has slowed from 12 miles per hour to 10 miles per hour ወርዶ እንደነበረ ይታወቃል። Beryl is still forecast to regain hurricane strength later today, turning towards the north northwest this afternoon with a turn towards the north on Monday። እስከ ሰኞ ድረስ ተጠነካክሮ ሊሄድ የሚችልበትን ደረጃ still hurricane ሆኖ ሊቀጥል የሚችልበትን በደንብ ያሳያል። አሁን ከዚህ ጉዳይ እኛ ኢትዮጵያ ውስጥ ነው ያለነው። አሜሪካ ውስጥ ላሉ ወንድም እህቶቻችን ይህ መልእክት እናስተላልፋለን። ግን ለእኛ ምን ይጠቅመናል፣ ለእኛ ምንድን ነው የሚጠቅመን የሚለውን ነገር በመጠኑ እዚህ ቦታ ላይ ጠቁሜያችሁ አልፋለሁ። ምክንያቱም ዓለማችን በከባድ አስጨናቂ የዘመን ፍጻሜ ሂደት ውስጥ እየተገኘች መሆኑን ልትነቁ ይገባል፣ ልትባንኑ ይገባል። በፊት ተፈጥሮ ለሰው ልጅ የማድላት እድሏ ከፍ ያለ ነበር። ዛሬ ግን ተፈጥሮ ጨክናለች። በጭካኔ ነው በሰው ምድር ላይ እየሄደች ያለችው። ለዚህም የሰው ልጅ የሳይንስ እውቀቱ እንዴት ተዳክሞ ሄዳል ያለው still hurricane ጠንካራ ሆኖ ቴክሳስ ላይ ደርሳል። ሲነሳም ጠንካራ ነበረ። ቴክሳስ ላይ ሲደርስ ጠንካራ ሆኖ ይደርሳል። ምናልባት category 4 ወይ category 5 ላይ ደርስ ይችላል። ነገር ግን በ category 3 ም ደረጃ አደገኛ hurricane ነው፣ ይመታል። ልክ አሁን ሜክሲኮን ጠርጎ መጥቶ ኮርኩሞ እንዳለፈው ማለት ነው። ልክ እንደዛ ሁሉ አሁን ቴክሳስንም ይቦቅሳል። ከዛም ሊያልፍ ይችላል። ማን ያውቃል? ሳይንስ እንደሆነ ትንተናው ዜሮና ፉርሽ ሆኗል። የእኛ ልዑል እግዚአብሔር ብቻ ልክ ነው። የእግዚአብሔር ትእዛዝ ብቻ ልክ ነው። የቃሉ ኃይል ልክ ነው። በዘመኑ ፍጻሜ ላይ እየሆነ ያለው ነገር ሁሉ ከእግዚአብሔር ሕልውና ከእግዚአብሔር አንጻር ካላያችሁት ልክ አይመጣም። ከሰው ልጅ እውቀት ፉርሽ ነው። ዓለምን በብዙ የሰው ልጅ ተንትኖ አልቻለም። ኮቪድን የሰው ልጅ ሊያስቆም አልቻለም። ሳይንስ እውቀቱ የመጨረሻ የተባለው ነገር በጠቅላላ በምድር ላይ የመጡ chaos ኦችን ማስቆም አልቻለም። የዓለም ጦርነትን ማስቆም አልቻለም። የዩክሬንና የሩሲያን ጦርነት ማስቆም አልቻለም። አሁን እንኳ በእስራኤልና በሂዝቦላ መካከል ያለው ጦርነት አካባቢያዊ ጦርነት ሆኖ እየሄደ ነው። ይሄ የጎግና ማጎግ ጦርነት ወይም ደግሞ እዚህ አካባቢ ላይ ያለው የሶስተኛው የዓለም ጦርነት መቀስቀሻ የጎግና ማጎግ ጦርነት ሕያው ሆኖ አሁንም ወደ ሄዝቦላ አማጺ፣ ሄዝቦላ ማለት ኢራን ማለት ነው፣ ወደዛ አፍጦ የገባበት ጊዜ ላይ ነው ያለነው። ልንነቃ ይገባል፣ ልንባንን ይገባል፣ ልንተኛ አይገባም። ልጆቻችንን በፈለገው ነገር ይሁን ያለነው የዘመን ፍጻሜ ውስጥ መሆኑን በመንገር በማንቃት ስንተጋ ስንሰራ ምን ስንል ሁል ጊዜ ቅን ሆነን እንድንኖር ያደርገናል። የዘመን ፍጻሜን ጉዳይ ማስታወስ ለምን ይጠቅማል ብትሉ ሁል ጊዜ ቅን ትጉ ሰራተኛ ሆናችሁ እንድትቀጥሉ በታማኝነት እግዚአብሔር እንድታገለግሉ ይረዳችኋል። ምክንያቱም ፍርድ በማንኛውም ሰዓት ሊመጣ ይችላል። የምንሰራውን ስራ ያው ለዘላለም አንኖርበትም ይታወቃል። ግን ስንሰራ ለዛሬም ይሁን ለነገም ለዛሬ ዓመት የምንስራ የምንሰራው ነገር ግን የተባረከና ከሀቅና ከእውነት ጋር አብሮ እንዲሆን ያግዘናል። በማጭበርበርና የሰውን ሕይወት በመሸቀል በመንደፍ የሰውን ደም በመጠጣት የሚደረግ ሂደት ግን በዘመን ፍጻሜ ውስጥ መስማት በዚህ ደረጃ ላይ ቢዝነስ የሚሰሩ ሰዎች በዚህ ደረጃ በሰው በደል ላይ በ night club business በብዙ ጨካኝ ተግባራት የተሰማሩ ሰዎች የዘመን ፍጻሜ መስማት ይቆረቁራቸዋል። ምክንያቱም በደሉ ያማቸዋል። ለዚህ አይፈልጉትም ፕሮግራም፣ ይሄን ፕሮግራም ራሱ መስማት አይፈልጉም። ሕሊናን እያበጃጁ እያጠነካከሩ ነገ ክርስቶስ ሊመጣ በደጅ ነው ብሎ ተግቶ እንደ መስራት ተግቶ እንደ መብቃት ሁል ጊዜ ጠንክረን እንሰራለን። ምክንያቱም የሰማይ እግዚአብሔር ስለሚመለከተን፣ እግዚአብሔር የሚሰሩ ሰዎችን ስለሚወድ፣ ክርስቶስ የሚሰሩ ሰዎችን ስለሚያፈቅር፣ ሁል ጊዜ ተግተው የሚሰሩ ለሕዝብ የሚያገለግሉ ራሳቸውን እንደ አገልጋይ የሚቆጥሩ ሱቅም ቢሆን ንግዱ፣ ልብስ መሸጥም ቢሆን ንግዱ እግዚአብሔር ይመለከታል፣ እኔ የሕዝብ አገልጋይ ነኝ፣ ለሕዝብ አገልግሎት የቆምኩ ነኝ ብለው የሚያስቡ ትውልዶችን ለማንቃት ይጠቅማል ማለት ነው። ስለዚህ በማንኛውም ነገር ብትሉ እግዚአብሔር ይመለከታል፣ እግዚአብሔር ያያል ብለን ለዘመኑ ፍጻሜ እንድንዘጋጅ ይረዳል። ንቁ፣ አይዟችሁ ውድ ቤተሰቦች። ማንኛውም ሰዓት ዓለም ወደ ፍጥነቷ ልክ ፍሬኗን በጥሳ እንደምትንደረደር እንደምትፈተለክ አይነት ባቡር ሆናለች ዓለማችን ይታወቃል። እኛ ግን መዳኛችን ከሰማይ ነው። የእኛ ግን አምላክ ይጠብቀናል፣ አይተኛም፣ አያንቀላፋም። በእቅፉ ይዞ በመዳፉ ደግፎ ያቆመን ልዑል እግዚአብሔር ስሙ ከፍ ይበል፣ ስሙ የተባረከ ይሁን። አሁን ወደ ቀጣዩ ፕሮግራም ወስዳችኋለሁ። የማጭበርበር ተግባር ነው የተሰራው። በእርግጥ እኔ ብዙም እዚህ ዙሪያ ላይ ለማውራት ብዙ ፈቃድ የለኝ። ነገር ግን ከማንም ይሄ አጋንንት አምላኪ ክሪስ ብራውን ተብሎ ከተባለ ሰውዬ ጋር በጣም ነው ያዘንኩት። እኔ በእውነት እኔ በጣም ነው ያዘንኩት። ማለትም ማጭበርበር ምንም አያስፈልግም። ይሄ ክሪስ ብራውን የሚባል ዘፋኝ አጋንንት አምላኪ ነው። ከዚህ አጋንንት አምላኪ ጋር ይሄ ወንድማችን ዘፈን ልዘፍን ነው ብሎ promote ማድረግ፣ የታሉ እነዛ ሊዘፍን ነው ብሎ ከትላንት ወዲያ post ሲያደርጉ እኛን ሲሳደቡ የነበሩ ሰዎች የት ነው ያሉት? ይህ ነበረ እየጠቀሱን ሲሰድቡን የነበሩ ማለት ነው። አሁን ነገ አብይ ይልማ ይነሳና እንደዚህ ይላል ምናምን እያሉ ከስር ሲሳደቡ ነበሩ እና 666 ይሉታል ምናምን። እኛ አንልም፣ እንደዚህ አይነት ነገር ጋጠ ወጥ ነገር ላይ አይደለም ያለ ነው። ዝም ብለን ተነስተን የምንለድፍ ሰዎች አይደለንም። ሀቁን እንናገራለን፣ ሀቁን እናወራለን። የምናወራውም ልጁ ወንድማችንም ለማትረፍ ነው። Plus ደግሞ እንደገናም ደግሞ ትውልዱ ተጠልፎ ወደ መጥፎ አጋንንታዊ ተግባር እንዳይገባ ለማድረግ ነው። የምን ማጭበርበር ነው ማለት ትክክል አይደለም፣ ውሸት ነው። ኮንሰርቱ ላይ ኢትዮጵያዊ ወንድማችን አላረገውም፣ ያንን አላደረገም። ከሌላ ኮንሰርት ላይ ልጁ ነበረ። በአጭሩ ለማውራት ነው። ሌላ ኮንሰርት ላይ ያ ክሪስ ብራውን የሚባል አጋንንት አምላኪ ምን confident ኖሮ ሰው እሱን እንደው እንደ ሞዴል አድርጎ ሊጠቅሰው እንደሚችል አላውቅም። በጣም በብዙ አጋንንት ውስጥ የተሞላ፣ የብዙ አጋንንት አስመላኪ ቡድኖችን ሲያንቀሳቅስ፣ ብዙ ነገር ሲሰራ የቆየ ሰው ነው ክሪስ ብራውን የሚባለው። ሰይጣን አምላኪና አስመላኪ ዳው አሁን እሱን መሰረት አድርጎ ክሪስ ብራውን ጋር አብረን ዘፍን ነው ዘፍኛ ያለው ምናምን ብዙም confidence እና ክብር አይሰጥም እውነት ለመናገር። ምክንያቱም ይሄ ሰው የብዙ መናፍስት ጥቃት ላይ የቆየ ልጅ ነው። ይሄ ክሪስ ብራውን ተብሎ የሚባል demonic የሆነ ሰው ማለት ነው። Demonic ነው፣ too much demonic ነው፣ ይታወቃል። በዚህ ሰው ጋር አብሬ ዘፍን ነው ብሎ ብዙም ብዙም አያስደስትም እውነት ለመናገር ማለት ነው። በጣም ብዙ ይህን ሰው ተመልክቶ በጣም ብዙ አስጨናቂ ከመናፍስት ጋር አብሮ እንደሚኖር፣ መናፍስቶች እንደሚያሰቃዩት፣ እንደገናም ደግሞ ከመናፍስት ለመናፍስት መዘፈን ሰለቸኝ እያለ የኖረ ሰው ነው የክሪስ ብራውን የሚባለው። ዛሬ ከእሱ ጋር ልዘፍን ነው ብሎ ብዙም ውሸት ነው። ዘፈኑም እንደዛ አልሆነም። ይሄ ሰውዬ ክሪስ ብራውን የሚባለው እዛው አትላንታ ኮንሰርት ነበረው። አንድ ወር ነው ምናምን የሚቆይ ኮንሰርት አለው ሌላ ቦታ ላይ። እዛ ሌላ ቦታ ላይ ደግሞ ኢትዮጵያውያን ሴቶቹ ይጮኻሉ፣ አንዳንድ የገቡ አሉ። ከነሱ ቪዲዮ mix አድርጎ እዚህ ይሄ ኢትዮጵያዊ ወንድማችን በሚዘፍንበት መድረክ ላይ mix አድርጎ ለማቅረብ ሙከራ ተደርጓል። ሰውየው ከመድረክ ጋርም ከልጁ ጋር ከኛ ኢትዮጵያዊ ልጅ ጋር አብሮትም አልነበረም፣ ውሸት ነው። ነገር ግን እንደውትም ብሎ ሞራል ለመስጠት ሊሆን ይችላል። እኔ ግን ከዛ በላይ ነው ማየው። ለሞራል ለመስጠት ለደጋፊዎች ሞራል የታለ ከክሪስ ብራውን ጋር ሊሰራ ነበር ብለው ለጥፈው እኛንም ሲሰድቡን የነበሩ የታሉ እነሱ? የታሉ? ዘፍነዋል ብላችሁ ሲለጥፉልን፣ እስኪ ዘፈነ ከክሪስ ብራውን ጋር ብላችሁ ለጥፉልን። እኛ ቢዘፍን ይሄ መመኪያ የሚሆን አይደለም። ይሄ አጋንንት አስመላኪ demonic ነው። እዚህ ጋር እንደምትሉት demonic ይሉታል። አጋንንት አስመላኪ ነው። በጣዖት በመንፈስ ተጨንቆ የሚኖር ነው። ከዚህ ጋር መዝፈን አሁን ከሲኦል ጋር አብሮ የመኖር፣ ከዲያብሎስ ጋር መዝፈን አሁን ምን ያኮራል? ምንም ያኮራ ነገር የለውም። እውነት ለመናገር እኛ ወንድማችንን እንፈልገዋለን። በጣም ንጹህ ልጅ እንደሆነ እናውቃለን። ልቡ ንጹህ ነው። በጣም የሚያሳዝን ልጅ ነው። በብዙ መልኩ ሮፍናን የምናውቀው ልጅ ነው። እውነት ለመናገር ጨዋነት ያለው ልጅ ነው። ልቡ በጣም ስስ ነው። እንደው እንኳ ከስጋ እንኳ ተቆጥቦ የሚኖር ልጅ፣ አትክልት እየበላ የሚኖር፣ በጣም ብዙ ጨዋነት ያለበት፣ መጠጥ ማይጠጣ፣ ብዙ ነገር profile እንዳለው እኛ ሮፍናንን እናውቃለን። ነገር ግን ምንድን ነው፣ ለዘላለም እንዳይጠፋ፣ ነፍሱም እንዳትጠፋ፣ እሱም ደግሞ ሳያቅ ብዙ ኢትዮጵያውያንን ይዞ ገደል እንዳይገባ፣ ከነዚህ አጋንንቶች ጋር ተገናኝቶም ብዙ ሚሊዮን ኢትዮጵያውያን ይዞብን ገደል እንዳይገባ፣ ከነዚህ አጋንንት አስመላኪዎች ጋር አብሮ አጋንንት ልጆቻችንን እንዳያስመልክ ከመጓጓት ነው፣ ከክፋት አይደለም። ያንን እኛ እንፈልገዋለን። ምክንያቱም በፍጹም ለኛ ለሮፍናን እኛ መጥፎ ነገር የለንም። እሱም ሳያውቅ ወደ ሌላ ነገር እንዳይገባ ነው። እንደገናም ደግሞ እሱ አውቆትም ሳያውቀውም ነፍሱን አስፈርሞ ከእንደዚህ አይነት demonic ና አጋንንት ነፍስ ሻጮችና አሻጮች ጋር አብሮ ተመድቦ ገብቶ ሚሊየን ኢትዮጵያውያንን ሞዴል እሱን ስለሚያርገውት አብሮ ተያይዘው ገደል እንዳይገቡ፣ በጣም ብዙ ግብረሰዶሞች እንዳይፈበረኩ፣ በጣም ብዙ ዘግናኝ መንፈስ ውስጥ የተጨመቁ ልጆች እንዳይገቡብን ከመስጋት አንጻር ነው እንጂ ከክፋት አይደለም። ይሄ ባለበት ደረጃ ይሄ ራሱ ክሪስ ብራውን የሚባለው በብዙ መልኩ ስለሱ የሚነገር ልጅ ነው። አሁን እዚህ ጋር "ክሪስ ብራውን admits" ነው የሚለው፣ "selling his soul in his song lyric"፣ ነፍሱን የሸጠ ሰው መሆኑን ራሱ admit ያደረገበት ነገር እንዳለው ይሄ ራሱ reel ይሄኛው 388 ሺህ ያክል የታየ አንድ ቪዲዮ በደንብ አድርጎ እዛ ላይ ይናገራል። እንግዲህ በእንደዚህ አይነት ኮንሰርቶች ላይ፣ ይሄ አሁን የአጋንንት ኮንሰርት ነው። እንግዲህ አሁን የክሪስ ብራውን የሚባለው በእነዚህ ቦታዎች ላይ አብሮ የሚሰራ ነው። እንግዲህ እዚህ ጋር እንደምታዩት አጋንንቶቻቸውን የሚያስመልኩበት ነው። ተመልከቱ፣ እዚህ ጋር Hello Satan, hello Satan ይላሉ። እዚህ ጋር ይኸውላችሁ hello Satan ወደ የተመልከቱ። ይህ አሁን አጋንንት አምልኮት ላይ በእንደዚህ አይነት ደረጃ ራሱን ይዞ የኖረ ሰው ነው። እንግዲህ አሁን በእንደዚህ አይነት ነገሮች ላይ ራሱን የሰዋ ሰው ነው። እዚህ ጋር እንደምታዩት በአጋንንት ውስጥ ያለ የኖረ ነው። እንግዲህ ይህ ሰው በብዙ መልኩ ስታዩ የእሱንም ቪዲዮዎችም ትምህርቱን ምናምን ያሉትን ነገሮች ስትመለከቱ የክሪስ ብራውን የሚባለው ምን ይላል እዚህ ጋር እንኳ በ interview እንኳ "Chris Brown has spoke to the devil" ያውላችሁ እዚህ ጋር "Chris Brown has spoke to the devil" ከአጋንንት ጋር ወይ ከቆሻሻው መንፈስ ጋር እንደተነጋገረ ለመጀመሪያ ጊዜ የገለጸበት ነው በሚል ክሪስ ብራውንን የሚገልጹበት ነው። ይሄ በብዙ አጋንንት የተጠመቀ ሰውዬ እንዴት confidence እንዴት መተማመኛ ሊሆን እንደቻለ እኔ ምንም አውቀው ነገር የለኝም። በሚገርማችሁ ሁኔታ ይሄ ክሪስ ብራውን devil worshipper በሚል የተሰሩ ቪዲዮዎችን ሁሉ ስታዩ በብዙ መልኩ የምታውቁት ልጅ ነው። በምን confidence አድርገው እንደሚያወራልኝ አላቅም። "Chris Brown thinks" ነው የሚለው እዚህ ጋር ራሱ ይኸውላችሁ፣ "Chris Brown thinks the devil is running his life." ክሪስ ብራውን እንደሚያውቀው አጋንንቱ ወይም እንደሚያምነው አጋንንቱ ነፍሱን እያሽከረከሩበት መሆኑን ruin ነው የሚለው። ክሪስ ብራውን thinks the devil is ruining ነው የሚለው። ያውም ህይወቴን ruin እያደረጉ እየበጠበጡብኝ ነው። His life ህይወቱን እየበጠበጡበት እንደሆነ ያልሸሸገበትን ብዙ interview የምታዩለት ሰው ነው። በብዙ መልኩ የእሱን እንትን ማየት ይችላላችሁ። I'm tired እዚህ ጋር አንድ አሁን በቅርብ በጣም በረጅም ጊዜ ሲወራ የነበረው አንዱ ምንድን ነው? I'm tired ይላል እዚህ ጋር፣ ደከመኝ፣ በቃ ሰይጣን ማምለክ ደከመኝ ሰለቸኝ የሚልበት ደግሞ አለው። እዚህ ጋር እንደምታዩት I'm tired, I am tired of the believe, I'm tired of the devil ruining my life ክሪስ ብራውን የተናገረው እዚህ ጋር እንደምታዩት ማለት ነው። እና አጋንንት ህይወቴን ruin የሚያደርጉበት ነገር ሰለቸኝ፣ I'm tired of the devil ruining my life። ይሄንን የሚል ሰውዬ ክሪስ ብራውን የሚባለው ሞዴል እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ሞዴል ለምን ሊሆን ይችላል? በጣም በሚያሳዝን መልኩ በጣም ብዙ document ኦች ያሉበት ነው። እዚህ ጋር ደግሞ "Chris Brown tired of worshiping the devil" ይላል። እዚህ ጋር ይኸውላችሁ tired of worshiping the devil ክሪስ ብራውን ማለት ደከመኝ፣ ሰይጣንን ማምለክ ደከመኝ፣ ሰለቸኝ የሚለውን ሰውዬ ሞዴል አድርገህ አሁን ለእኛ ከእሱ ጋር ልዘፍን ነው ብለህ ምን ማለት ነው? አሁን እዚህ ጋር አንድ ዘፈን ነበር 2018 ላይ የተለቀቀ የዚህ ክሪስ ብራውን የሚባል ማለት ነው። እና እዛው ቪቮ የሚባለው ላይ አለ እና ምን ይላል ክሪስ ብራውን? Holding me ልክ እግዚአብሔር ነፍሴን ይዟታል ወይም እግዚአብሔር ደግፎኛል እንደምትሉት holding me devil ሰይጣን እኔን ይዞኝ ነው ያለሁት በማለት ዝናውንና እውቅናውን ከሰይጣን ጋር አያይዞ የሚገልጽ፣ ከዚህ ከሞተና ከቆሸሸ መንፈስ ጋር ህይወቱን አያይዞ የሚገልጽ ክሪስ ብራውን የሚባል የአጋንንት አስመላኪ በምስሌት ነው እንደው ሞዴል ሆኖ ሰውነቱ እንዲበጣጥሶ በእንትን ውስጥ የሚያኖር ሰው በምስሌት ነው አሁን እሱ የሞዴል ሆኖ ወይም ደግሞ የማሳያ ሆኖ ከእሱ ጋር ልዘፍን ነው ብሎ ማለት ውሸት ነው። ኮንሰርቱም አልተደረገም። By the way በፍጹም ተቀነባብሯል። በቪዲዮ ተቀነባብሮ ነው የቀረበው። እዛ ዙሪያ ላይ ብዙም ማውራት ስለማልፈልግ ነው፣ ወይም ደግሞ ገብታችሁ ማየት የምችሉ ነገር ስለሆነ ነው። ውሸት እንደሆነ ያወቁት ሊያቀርብ ነው ብለው ያቀረቡት ራሱ እሱን አምነውት ከቻናሉ መሰረት አድርገው ሊያቀርብ ነው ብሎ ያሉት በጠቅላላ እውነት ለመናገር አሁን አፍረው ተቀምጠዋል። አላቀረበም። ስለዚህ ውሸት አይጠቅምም። ደግሞም ብታቀርብም ነፍስ እስከተሸጠ ድረስ አለማቅረብ አይቻልም። ብታቀርበውም ይገሉሃል፣ ያጠፈዋል፣ ነፍስን ያሸጠዋል። ወንድም አለም በጣም ስለምንወድ ስለምንጠነቀቅልህ ይሄንን ለማስተላለፍ እንወዳለን ማለት ነው። ስለዚህ በተጭበረበረ ነገር ህዝብ ባይጭበረበር ጥሩ ነው። በተለይ ወጣቱ ያሳዝነኛል፣ ሌላ አይደለም። ሞዴል ሊሆኑና በዘፈንና በጭፈራ በግብረ ሰዶም በጣም ብዙ ወጣቶችና ነፍሶች እየጠፉ ያሉበት ጊዜ ስለሆነ ስለ እግዚአብሔር ልጆቻችሁን ታደጉ። አሁን ካለው የዓለም አጭበርባሪ መንፈስ ልጆቻችሁን ጠብቁ። ስለ እግዚአብሔር እጠይቃችኋለሁ። በጣም አደገኛ ዘመን ላይ ነው ያለነው። በአጋንንት ዓለም ነፍሶቻቸውን ሸጠው የሚኖሩ ዓለም አቀፍ ዘፋኞች ህይወታቸው ምስቅልቅል ወጥቶ እንደገና እነሱም የሰው ነፍስን ምስቅልቅል ለማውጣት እየሰሩ ያሉበት ጊዜ ስለሆነ ነቅታችሁ ሕይወታችሁ እንድትታደጉ ልጆቻችሁ እንድትጠብቁ ጠይቃለሁ። ያለንበት መጥፎ ዘመን ነው። የዘመን ፍጻሜ ላይ ነው። ዘፈን ኃጢአት ብቻ አይደለም፣ የዲያብሎስ ማስመለኪያ ዜማ ነው። ዲያብሎስ ራሱን የሚያስመልከው በዘፈን ነው። ስለዚህ ልጆቻችሁ በዘፈኑ በጨፈሩ መጠን ጭፈራውን የሚያደርጉት ለዲያብሎስ ነው። ዘፈኑንም የሚያደርጉት ለዲያብሎስ ነው። እኔ በጣም ነው ያዘንኩት። ዛሬ ትምህርት ቤት ምረቃ ጉዳይ ሄጄ መድረኩን በጠቅላላ መድረኩን ማለት ነው የዘፈንና የጭፈራ መድረክ ሆኖ ነው ያለቀው። መድረኩ በጠቅላላ ማለት ነው። በጣም አፍሬያለሁ፣ አዝኛለሁ። እሱም በቀጣይ ፕሮግራም ስለምመለከተው ነው። በጣም ወዳችኋለሁ፣ አከብራችኋለሁ ውድ ቤተሰቦቼ። ትውልዱን ከአጋንንት አስመላኪነት ነፃ ልናወጣ ይገባል። ልጆቻችን ልንታደግ ይገባል። ለእግዚአብሔር ልናከብርለት ይገባል። ልጆቻችንን ለይተን ለእግዚአብሔር ልንቀድስለት ይገባል። ካልሆነ የመናፍስቱ ዓለም ልጆቻችን ነፍሳቸውን ይነጥቃቸዋል፣ ነፍሳቸውን ይወስድባቸዋል። ስለዚህ በጣም አዝኛለሁ። ያየሁት ነገር በጣም ስላሳፍረኝ በአንድ ቦታ አንድ ትምህርት ቤት ተገኝቼ በእውነት በጣም አዝኛለሁ። ለማንኛውም ውድ ቤተሰቦቼ ያለውን ጊዜ እያስነቃን እያነቃናችሁ እንድንሄድ እጠይቃችኋለሁ። እናንተም አብራችሁ ከጎናችን ቁሙ። ወዳችኋለሁ፣ አከብራችኋለሁ። ልዑል እግዚአብሔር ልጆቻችንም ራሳችንም ይጠብቀን። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።